ላስተዋውቃችሁ ነው። ሌላ ኢየሱስ አለ።
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። የዛሬ ቪዲዮአችን እስከ መጨረሻው የማታዩት ከሆነ ልትናደዱ ስለምትችሉ ቪዲዮውን እስከ መጨረሻ ካላያችሁት ገና ካሁኑ ማየታችሁን አቁሙ። ለ2000 ዓመት ያህል የክርስቶስ ወሳኝ የሆኑ የሕይወት ታሪኮችና ክፍል ከመጽሐፍ ቅዱስ የጠፉ ናቸው። ክርስቶስ ከ12 እስከ 30 በሚሆኑት ዕድሜዎቹ ያደረጋቸው የከወናቸው ነገሮችና የኖረባቸው ቦታዎች ከመጽሐፍ ቅዱስ እስከ መጨረሻው የተሰወሩ ናቸው። የመጽሐፍ ቅዱስ አዋቂዎች፣ scholar ኦች እንዲሁም ተመራማሪዎች ስለዚህኛው የክርስቶስ የሕይወት ክፍል እንዲጠየቁ አይፈልጉም። አሁን በዚህ ዘመን ግን የጥንት የመጽሐፍ ቅዱስ ታሪኮች፣ የተደበቁ እውቀቶችና የተሰወሩ ባህላዊ ልምምዶች የሚጋለጡበት ዘመን በመሆኑ በመጨረሻም እውነቱ ተገልጧል። በሚስጥር ከተሞሉ የህንድ ተራሮች፣ ከፈርዖኖቹ የግብፅ የሚስጥር ቤተ መቅደሶች፣ ቻይና፣ ቲቤት የሚገኙ የበራላቸው የቡዲዝም መነኮሳቶች እስከ የጥንቷ ፐርሻ የአሁኗ ኢራን ክርስቶስ ምንድን ነው የተማረው? እንዴት አድርገው ነው እነዛ የጠፋባቸው 18 ዓመታት ዛሬ የምናውቀውን ዓለምን የቀየረውን ክርስቶስን የሰጡን? ክርስቶስ በ12 ዓመቱ ወደ ቤተ መቅደስ ሄዶ በቤተ መቅደስ የሚገኙ ምሁራንን በጥያቄና መልስ ሲያፋጥጣቸው የሰሙትም ሁሉ በማስተዋሉና በመልሱ ሲገረሙ እንደነበር በሉቃስ ወንጌል 2:41 ላይ ተጽፎ ቢገኝም ከዚህኛው የመጽሐፍ ቅዱስ ክፍል በኋላ የክርስቶስ ታሪክ በድጋሚ በ30 ዓመቱ በመጥምቁ ዮሐንስ እጅ ለመጠመቅና ለማስተማር በሉቃስ ወንጌል 3:21 እስከተመለሰበት ጊዜ ድረስ ክርስቶስ ለ18 ዓመታት ያክል ከመጽሐፍ ቅዱስ ታሪኩና ስራው የተደፈነና የተሰወረ ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ18 ዓመት ያክል የት ነው የነበረው? ምንስ ያደርግ ነበር? ብዙዎች እንደሚስማሙበትና እንደሚያምኑት ከሆነ ግን ክርስቶስ በጠፋባቸው 18 ዓመታት ወደ ሩቅ ምስራቅ ኤዥያ በመጓዝ ጥልቅ የሆነ መንፈሳዊ ትምህርትና ጥበብን እንደተማረ ይታመናል። የናዝሬቱ ኢየሱስ ክርስቶስን ዓለም በታሪኳ ጠንቅቃ የምታውቀው ቢሆንም ከ12 እስከ 18 ድረስ የነበረው ዕድሜውን ግን በውስብስብ ሚስጥር የተሞሉ ናቸው። መጽሐፍ ቅዱስ ክርስቶስ በልጅነቱ እስከ 12 ዓመቱ ስላሳለፈው ከዛም በኋላ በመጥምቁ ዮሐንስ እጅ ተጠምቆ አገልግሎት የጀመረበት ጊዜ ላይ ቢያተኩርም ክርስቶስ ከመጽሐፍ ቅዱስ የጠፋባቸው ዓመታት ግን በመጽሐፍ ቅዱስ የተረሱና የተዘነጉ ናቸው። ይሄ የመጽሐፍ ቅዱስ ክፍተት ወይም gap ለብዙዎች ክርስቶስ ለ18 ዓመት ያክል ከመጽሐፍ ቅዱስ የተሰወረባቸውን ጊዜያቶች ገምተውና ጠርጥረው እንዲያወሩ ብዙ በር ከፍቶላቸዋል። የት እንደሄደ፣ የት እንደነበረ፣ ምን እንደተማረና ዛሬ ዓለም የምታውቀውንና ታሪኳን የቀየረውን ክርስቶስን እንዴት እንደሆነ ከጥንት ከተደበቁ መንፈሳዊና ባህላዊ መጽሐፍቶች እነዛ የተደበቁ የክርስቶስ 18 ዓመታቶች በእነዚህ መጽሐፍቶች ውስጥ ይገኛሉ። በግብፅና ሩቅ ምስራቅ በሚገኙ መንፈሳዊ አባቶች ወይም spiritual masters ጋር በመገናኘትና ከምድራዊ አባቱ ዮሴፍ መንፈሳዊ ምሪቶችን በማግኘት እንደበራለትና እንደተገለጠለት በሰፊው ይነገራል። እነዚህ ምርመራ የሚፈልጉ ጉዳዮችን በጥንቃቄ እንመርምራቸው። አንደኛ፣ ክርስቶስ ከ12 እስከ 30 ዓመቱ ምን ያደርግ ነበር? መጽሐፍ ቅዱስ ክርስቶስ በ12 ዓመቱ በሉቃስ ወንጌል በኢየሩሳሌም ከምሁራን ጋር በቤተ መቅደስ ሲነጋገር ከጠቀሰ በኋላ መጽሐፍ ቅዱስ ስለ ክርስቶስ በድጋሚ መመለስ ወይም መምጣት በሉቃስ 3:23 ከመጥቀስ ውጪ ክርስቶስ ከመጽሐፍ ቅዱስ የጠፋባቸውን 18 ዓመታት እስካሁን እንቆቅልሽ ከመሆናቸው ባሻገር የመንፈሳዊ ትምህርት ምሁራንና ሰባኪያን ለዘመናት ግራ የተጋቡበትና እስካሁን መልስ እንዳጡለት ይናገራሉ። እንደ አንዳንድ መንፈሳዊ ምንጮችና የጥንት scrolls ወይም ጥቅል የፓፒረስ መጽሐፎች እነዛ 18 ዓመታቶች ክርስቶስ የጠፋው በዓላማና በእቅድ እንደነበር፣ እንዲያውም መንፈሳዊ ልምምዶችን ወደ ሩቅ ምስራቅ ኤዥያ በመጓዝ ከትልልቅ በዮጋና በ meditation ከፍተኛ ደረጃ የደረሱና የበቁ መነኮሳት ጋር በመገናኘትና በመማር ከ18 ዓመት በኋላ ዓለምን ለማስተማር ለሚያደርገው ጉዞ ይዘጋጅ ነበር። እነዚህ መንፈሳዊ ምሁራን እንደሚስማሙት ከሆነ ክርስቶስ በእነዛ አፍላና ወሳኝ የወጣት ዕድሜዎቹ ወደ ሩቅ ምስራቅ ኤዥያና ግብፅ በመሄድ መንፈሳዊ እውቀቶችን መሸመቱ በኋላ ዓለምን ያዳነበትን መንገድ ስናየው ለምን እነዛ 18 ዓመታቶችን መንፈሳዊ ትምህርት በመማር እንዳሳለፈ ትርጉም ይሰጠናል። ባልንጀራህን እንደ ራስህ አድርገህ ውደድ፣ አትግደል፣ አትስረቅ፣ አታመንዝር የሚለውንና ከሞት በኋላ ያለውን ሕይወት የተረዳበት መንገድና ስለ መንፈሳዊ ዕጣ ፈንታ ዓለምን የሰበከውን እውቀት ያገኘው በዘመኑ ልክ እንደ ክርስቶስ ሁሉ ከበራላቸው ከዮጋ ማስተሮች በ meditation ድብቁን የአእምሯቸውን ክፍል እነሱ Christ consciousness ወይንም የክርስቶስ ንቃተ ሕሊና የሚባለው ደረጃ ላይ ከዮጋ ማስተሮች ጋር በመለማመድ ነው እነዚህን እውቀቶች ያገኘው። በርካታ የታሪክ መዛግብቶች ክርስቶስ ወደ እነዚህ ቦታዎች ሄዶ እንደነበረ ይጠቁማሉ። ከእነዚህም መካከል ህንድ፣ ቲቤት፣ ፐርሺያና ግብፅ በጥንታዊ የጥበብ ትምህርቶቻቸውና መንፈሳዊ ልምምዶቻቸው ለክርስቶስ መንፈሳዊ ልምምድ እነዚህ ቦታዎች ቁልፍ ሚና ተጫውተዋል። እነዚህ ቦታዎች ከወጣትነት ከልጅነት ወደ ትልቅ ክርስቶስነት ቀይረውታል። Christ consciousness የሚባል ደረጃ አድርሰውታል። ዛሬ የምናውቀውን የምናምነውን ክርስቶስን ሰጥተውናል ተብሎ ይታመናል። ህንድ ብዙዎቻችን የማናውቀው ግን የብዙ መንፈሳዊ ልምምዶች መገኛ የሆነችው ህንድ ህንዳውያኑ የሚያምኑትና ጽፈው ከትበው ያስቀመጡት ታሪክ እንደሚናገረው ከሆነ ክርስቶስ በዛ ወቅት ወደ ህንድ በመጓዝ የጥንት የህንዶችን መንፈሳዊ ትምህርት የቬዲክና ቡዲዝም አስተምህሮቶችን መማሩን ይናገራሉ። ህንድ በዛ ወቅት ሰዎች ከመላው ዓለም ጥልቅ የሆኑ መንፈሳዊ ጥበቦችን የሚለማመዱበትና የሚማሩበት ስፍራ እንደነበረች ይጠቀሳል። ለዚህም ማሳያው የሞክሻ ዮጋና meditation ን ለመማር መንፈሳዊ ተማሪዎች ከመላው ዓለም ይጓዙ እንደነበር በ1894 ራሽያ አይሁዳዊ የሆነው በኒኮላስ ኖቶቪች የተጻፈው አወዛጋቢ መጽሐፍ The Unknown Life of Jesus Christ በተሰኘው መጽሐፉ ላይ በሰፊው ያትታል፣ ይናገራል። እንደ ኒኮላስ ኖቶቪች መጽሐፍ ከሆነ ክርስቶስ በአረብኛው ኢሳ እየተባለ የሚታወቀው መንገድ ላይ ይጓዝ በነበረበት ጊዜ እግሩን ተሰብሮ ለማገገም ቲቤት ተራራ ላይ በሚገኘው ሄሚስ የቡዲስቶች ገዳም በቆየበት ወቅት የዳርማ ሃይማኖት መመሪያዎችን ከብራመን እምነት መነኩሴዎች ጋር በመሆን የርኅራሄና የሥነ ፍጥረት አንድነት ላይ ያለውን አመለካከት ቅርጽ ለማስተካከል ችሏል። በኋላ ወንጌልን እየሰበከ ድውያንን እየፈወሰ እስከ ተሰቀለበት ጊዜ ድረስ እዛ ቲቤት ተራራ ላይ የተማራቸውን ጥበብ ሲጠቀምባቸው እንደነበር ነው ኒኮላስ ኖቶቪች በመጽሐፉ የጻፈው። ቫራናዚ። ቫራናዚ ከቀደምትና ጥንታዊ የህንድ ከተሞች ግንባር ቀደም ስትሆን የብዙ ሃይማኖቶችና እምነቶች መናኸሪያም ናት። ክርስቶስ ህንድ በነበረበት ጊዜ ቫራናዚ ረዘም ላለ ጊዜ እንደቆየ ይታመናል። ክርስቶስ በቫራናዚ ከህንድ መነኮሳት ስለ ንፋሳት ኃይልና ተፈጥሮ፣ ስለ ቡዲስቶች ከሞት በኋላ ህይወት reincarnation እና መለኮታዊ አንድነትን ቫራናዚ የሚገኘው መንፈሳዊ ኃይል አስተምሮታል። ካሽሚር። ሌላኛዋ በሰሜናዊት ህንድ የምትገኘው የህንድ ከተማ ካሽሚር ክርስቶስ ከቲቤት የቡዲዝም መነኩሴዎች ጋር አእምሮን ለመቆጣጠር የሚረዳውን deep meditation መማሩ ተገልጿል። በዚህ ወቅት ነበር የውስጥ ሰላምን inner peace፣ ርኅራሄ compassion፣ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውንም ደግሞ አዙርለት የሚለውን ትምህርት የተማረው። ቻይና ቲቤት። ክርስቶስ ቲቤት በነበረበት ጊዜ ከላማ መነኩሴዎች ጋር በመሆን ስለ አእምሮ፣ አካልና ነፍስ body, mind and spirit ተምሯል። በዚህ ትምህርቱ ድንፋታን ወይንም ego ን መቆጣጠርና non-dual awareness አምላክና ፍጥረት አንድ ናቸው የሚለውን ትምህርት ጠንቅቆ ተማረ። በቲቤት ቡዲዝም enlightenment ወይንም በሶስተኛው አይን ማየት የሚቻልበት ደረጃ የሚደረሰው ውስጥን ባዶ በማድረግና ስለ ሞትና ሕይወት ባለማሰብ ነው የበራለት ወይንም enlightened ሆነ የሚባለው። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሎ ሐዋርያትን ያስተማረውን ትምህርትና አመለካከት ከቲቤት መነኩሴዎች የተወሰደ ነው ተብሎ ይታመናል። እነዚህ የቡዲዝም መነኩሴዎች ጥልቅ በሆነ የዮጋና meditation ጥበባቸው የሚታወቁ ሲሆን ክርስቶስን ሰው ላይ እጅ ጭኖ ማዳንን፣ ትንፋሽን በመቆጣጠርና በ meditation ሕይወትን ማጭበርበር ወይንም manipulate ማድረግ እኛ ነን ያስተማርነው ይላሉ። ግብፅ። ሌላኛዋ ክርስቶስ ኖሮባታል ተብሎ የምትታመነው በሚስጥራዊ ጥበባት የተሞላችው ሀገር ግብፅ ክርስቶስ የግብፅን ምስጢራዊ ትምህርቶች ጠባቂ ናቸው ተብለው የሚታመኑትን የቁራው አምላክ ቶትና ሄርሜስ የ Hermeticism መሰረት የሆኑ ትምህርቶችን በግብፅ ሳይንስ፣ ሜታፊዚክስ፣ አልኬሚና cosmology እንደተማረ በናግ ሐማዲ የተገኙ ጥቅል መጽሐፎች ይናገራሉ። በዚህ ትምህርቱ የግብፅ ፒራሚድ ምስጢርን ጠንቅቆ በመማር ከሞት በኋላ ለሚጠብቀው ሕይወቱ የመጨረሻውንና ትልቁን ትምህርት በግብፅ ማጠናቀቁን ስለ ክርስቶስ ግብፃውያኑ ዛሬም ድረስ በኩራት ይናገራሉ። የጥንቲቷ ፐርሺያ፣ የአሁኗ ኢራን። ብዙ ፐርሺያውያን የሚከተሉት ሃይማኖት ዞሮአስትሪዝም ይባላል።
ክርስቶስ በወጣትነቱ የዞሮ አስትሮይዝም ቄስ የሆነውን ማጃይ በመባል ከሚታወቀው ከሃይማኖት መሪ ጋር በመገናኘት በውስጣችን ስለሚገኙት የብርሃናትና የጨለማ ውጊያ በማጥናት ስለ መንግሥተ ሰማያትና ስለ ጨለማው ዓለም ውጊያ ተምሯል። በዞሮ አስትሮይዝም ሃይማኖት ዓለምን በሁለት አይነት መንገድ ስለሚመለከቷት፣ ስለ መለኮታዊ ኃይልና ስለ ጨለማው ዓለም ውጊያ ጌታችን መድኃኒታችን ኢየሱስ ክርስቶስን በሚገባ አስተምረነዋል ብለው በታሪክ መጽሐፍቶቻቸው ላይ ጽፈው ይገኛል። ስለ አዲሱ የዓለም ሃይማኖት ኑፋቄ New Age religion ይህን ያክል ካልኳችሁ፣ እስካሁን የነገርኳችሁና የተረኩላችሁ ነገሮች በሙሉ ፍጹም የተሳሳቱና በውስጣቸው እኛ ክርስቲያኖችን ማህተባችንን አስበጥሰው ለአዲሱ ዓለም ስርዓት እንድንገዛ የሚያደርጉበት አንዱ መንገድ ነው። ምናልባት እኔ አሁን ስነግራችሁ አዲስ ሆኖባችሁ ሊሆን ይችላል። አፍንጫችን ስር ግን እነዚህ ልምምዶች በአደባባይ እየተደረጉ ነው የሚገኙት። አላስተዋልንም ይሆናል እንጂ እናነቃቃችኋለን፣ ስለ ስራና ስለ financial፣ ስለ ገንዘብ አያያዝ እናስተምራችኋለን እያሉ በአደባባይ ከሚደሰኩሩልን ሰዎች አንዱ ማን ያዘዋል ነው። በጣም የሚያሳዝነው ወንድማችን ማን ያዘዋል ማህተብ ያደረገና የቤተ ክርስቲያን ስራዎች፣ የቤተ ክርስቲያን የእርዳታ ፕሮግራሞች ላይ የሚሳተፍ ወንድማችን ነው። ማን ያዘዋል ብቻ አይደለም፣ አጠገቡ ከዶክተር ሮዳስ ጋር የሚያስተምረው ዶክተር አብርሃም ይገኝበታል። ሌላኛው ክርስቲያን መሳይ ዳዊት ድሪምስ ይገኝበታል። ሁሉም ወንዶች ብቻ አይደሉም። ከመሃላቸውም ዳግማዊት የምትባል ሁላችንም በኢቢኤስ ቴሌቪዥንና በአንዳንድ የማህበረሰብ ማነቃቂያ ፕሮግራሞች ላይ ስትጋበዝ አንገቷ ላይ መስቀል አድርጋ ነው የምትታየው። ስለምትኖረው ህይወትና ስለ life style ሏ ስትናገር ልክ እንደ ጸሎት መጽሐፍ፣ እንደ መጽሐፍ ቅዱስ የዮጋና የ meditation መማሪያ መጽሐፍቶች ከእጇ እንደማይጠፉ በተደጋጋሚ በአደባባይ ስትመሰክርም አይተናታል። ይሄ የፈጣሪ ስራ ነው፣ ይሄ የእግዚአብሔር ስራ ነው ብሎ የተናገረና አንገቱ ላይ ማህተብና መስቀል ያደረገ ሰው በቀላሉ ስለሚሸውደን ነው። ይሄ አዲሱን የዓለም ስርዓት በራሳችን ዜጎች ማህተብ ባደረጉ በእህት በወንድሞቻችን አማካኝነት እንድንቀበለውና እንዲጫንብን ውስጥ ለውስጥ እየተሰራበት ያለው። ወደ ቀደመው ነገር እንመለስና ቅድስት ቤተ ክርስቲያን ክርስቶስ ስለተሰወረባቸው፣ ከመጽሐፍ ቅዱስ ስለጠፋባቸው 18 ዓመታት የምትናገረውንና የምታስተምረውን ነገር ልንገራችሁ። ኢየሱስ የሚያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ እያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ነበር ሲል የዮሐንስ ወንጌል 21:25 ያረጋግጣል። ዮሐንስ በወንጌሉ እንዲህ በማለት የሚነግረን በመጽሐፍ ቅዱስ ውስጥ ያልተካተቱ በርካታ የኢየሱስ ክርስቶስ ገድሎች መኖራቸውን ነው። የሚገርመው ምጸት ወንጌላዊ ዮሐንስ እንደዚህ አይነት ቀኖች እንደሚመጡ አውቆ የክርስቶስ ስራ መጽሐፍ ቅዱስ ላይ ከብዙ በጥቂቱ እንደተጻፈ ያመላክታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ ሄዶ እንኳን meditation ና ጥንቆላ ሊማር ቀርቶ ሄሮድስ ሕፃኑ ጌታን ለመግደል ከእናትና አባቱ ጋር ባሳደዳቸው ጊዜ ትንሹ ኢየሱስ ወደ ከተማዋ መግባቱን ተከትሎ የጣዖታት ሐውልቶች ወድቀዋል፣ ወድመዋል። ለዚህም ማረጋገጫ እንዲሆነን ትንቢተ ኢሳይያስ 19:1 የሚለውን ላንብብላችሁ። ስለ ግብፅ የተነገረ ሸክም። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል ይላል። በዚህ የተነሳ ነዋሪዎች በጣም የተቆጡ ከመሆናቸው በላይ አገረ ገዢው ጌታችን መድኃኒታችን ኢየሱስ ክርስቶስን መግደል ፈለገ። በጥንታዊ ጽሑፎች መሰረትም ኢየሱስ፣ ዮሴፍና ማርያም በዋሻ ተደበቁ። እንደተደበቁበት የሚታመነው ዋሻ ዛሬም ድረስ ከቅዱሱ ቤተሰብ ቆይታ ጋር በተያያዘ ልዩ ገጽታ አለው። በዚህ ዋሻ አናት ላይ ዛሬ አቡ ሴርጋ የተባለ ቤተክርስቲያን ታንጾበት ይገኛል። ትንቢተ ዳንኤል በመጨረሻው ዘመን እንደዚህ የተፈላሰፉ የክርስቶስን ስም የሚያጠፉና የአምላካችን ስም የሚያጎድፉ ሰዎች መጨረሻቸው ሞት እንደሆነ ትንቢተ ዳንኤል እንዲህ ሲል ይናገራል። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝቡም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። በመጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል ማለት የመጽሐፍ ስም ማለት ክርስትና ስም ማለት አይደል? የሕይወት መዝገብ ላይ የምንሰፍረው በክርስትና ስማችን ነው። በመጽሐፍ ተመዝግቦ የተገኘ ማለት በሕይወት መዝገብ ተጽፎ የተገኘ ማለት ነው። ይህ ማለት የክርስትና ስም ያለው ሆኖ ቅዱስ ቁርባን የተቀበለ ማለት ነው። እነሱም ይህን ሁሉ ነገር የሚፈላሰፉት ጠፊዎች ስለሆኑ ነው። ስማቸው የሕይወት መዝገብ ላይ ስላልተጻፈ ነው። እዛው ላይ ትንቢተ ዳንኤል ወረድ ስንል በምድር ትቢያ ውስጥ ያንቀላፉት ብዙዎች ይነቃሉ፣ እኩሌቶች ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና ይላል። በመጨረሻውም ዘመን የክህደትና የኑፋቄ ትምህርት እንደሚበዛና የኑፋቄ ትምህርት የሚከተሉት የሕይወት ጉስቁልና እንደሚጠበቃቸውና በትክክለኛው የእግዚአብሔር መንገድ የሄዱት ግን የዘላለም ሕይወት እንደሚጠበቃቸው ትንቢተ ዳንኤል ይናገራል። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እንኳን በግብፅ በፐርሺያና በቻይና እየተዟዟረ ጥንቆላና ድግምትን ሊማር ቀርቶ ዕድሜው ደርሶ ወንጌል ለማስተማርና በመጥምቀ መለኮት በቅዱስ ዮሐንስ እጅ ለመጠመቅ ከመምጣቱ በፊት የነበረውን ጊዜ በምድር ላይ ከአባቱ ዮሴፍ ጋር የእንጨት ሥራ በመስራት ቤተሰቦቹን ያግዝና ያገለግል ነበር። የዮሐንስ ወንጌል 21:5 እንዳረጋገጠልን ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ነበር ተብሎ የተጻፈውን ዮሐንስ በወንጌሉ ያረጋገጠልንን የጌታ ገድላትና ተአምራት በመጽሐፍ ቅዱስ ብቻ ተጽፈው እንዳላለቁ ባስቀመጠልን መሰረት ወደ ቅድስት ቤተ ክርስቲያን ሄደን ከመጽሐፍ ቅዱስ የተረፉትን የጌታ ተአምራትና ገድላት ቅድስት ቤተ ክርስቲያን ተረፈ ወንጌል ተአምረ ኢየሱስ ብላ ጽፋና ከትባ አስቀምጣልናለች። ከተአምራቱ መሃል ጌታ በልጅነቱ ስላደረገው አንድ ተአምር ልንገራችሁ። ጌታ ኢየሱስ ክርስቶስ ባደገ ጊዜ መጽሐፍትን ይማር ዘንድ ወስደው ለመምህር ሰጡት። በዚያም መምህሩ አልፋና ቤጣ ወይንም አልፋና ቤት በል አለው። ሕፃኑ ኢየሱስም የአልፋ ትርጉም ምንድን ነው ሲል ጠየቀው። መምህሩም ፍጹም አዋቂ መሆኑን ስለገባው ደነገጠና ማስተማሩን ተወው። ከዚያ መምህሩ ሲጽፍ ጌታ ኢየሱስ ቀይና ጥቁሩን ቀለም ወስዶ ቀላቀለበት። መምህሩም ይህን በተመለከተ ጊዜ ይሄ የመበለት ልጅ ቀለሜን አበላሸብኝ ብሎ ጌታ ኢየሱስን በጥፊ መታው። ጌታ ኢየሱስም ለምን ትመታኛለህ? ከምትመታኝስ ይልቅ ቅርብ ጎዳና አለ ብሎ ጥቁሩን ቀለም ከቀዩ ቀለም ለይቶ ፍጹም እንደ ቀድሞ አድርጎ እነሆ ገንዘብህን ውሰድ አለው። መምህሩም ይህን ተመልክቶ ፈጽሞ ተደነቀ፣ ደነገጠም። ጌታም ከፈለከኝ በእነዚህ በሁለቱ ምክንያት ልታገኘኝ ትችላለህ፣ በዚህም ተረድተህ ማንነቴን ልታውቅ ትችላለህ አለው። በዚህም ጊዜ ያ መምህር በነፍስ በስጋ በውስጥ በአፍአ ድንግል የምትሆን ወደ እመቤታችን ፈጥኖ ሄዶ ይህ ልጅሽ ማን ነው? እሱ ምናልባት እኔ በምጽፋቸው መጽሐፍት ስለ እሱ ተጽፎ የማገኘው ይሆን? ዳግመኛም ነቢዩ ኢሳያስ እነሆ ድንግል በድንግልና ጸንሳ በድንግልና ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች፣ ይኸውም እግዚአብሔር ከኛ ጋር ማለት ነው ብሎ ስለ እሱ ትንቢት የተናገረለት ነው ብሎ መልሶ ጌታ ኢየሱስን አስረከባት። ይቅርታና ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። ይሄ ዓለም ተወጥራ ብራና እንኳን ብትሆን ተጽፎ ከማያልቁት ተነግረው ከማያልቁት ከጌታ ተአምራቶች ውስጥ አንዱን ያቀረብኩላችሁ። በትንቢተ ዳንኤል በመጨረሻው ዘመን የኑፋቄ ትምህርትና አላዋቂ እውቀቶች እንደሚበዙ ተጽፎ ስለምናገኘው ኃይለ ቃል አንድ ነገር ልበላችሁና ቪዲዮአችንን እንጨርስ። ትንቢተ ዳንኤል ምዕራፍ 12 ቁጥር 3 እንደዚህ ይላል። ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ለዘላለም ይደምቃሉ ይላል። ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ይደምቃሉ የተባሉት በዘመናችን ከኑፋቄ፣ ከሐሰተኛ ትርክት፣ ከዘረኝነትና ሰዎችን ከባዕድ አምልኮ የሚያስወጡ ሰባኪያንና መምህራንን ማለቱ ነው። ወደ ጽድቅ የሚመልሱ ብሎ ሲያስረግጥ እዛው ትንቢተ ዳንኤል ላይ ወረድ ስንል ቁጥር 4 ላይ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ እውቀትም ይበዛል ተብሎ ተጽፎልናል። በዚህ ዘመን የሐሰት እውቀትና ግራ የሚያጋቡ ሰዎችን ከሃይማኖታቸው የሚያስወጡ ከእግዚአብሔር መንገድ የሚያስቱ እውቀቶችና መጽሐፍቶች እንደሚበዙ ዳንኤል በትንቢቱ እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ሰዎችም ይመረምራሉ እውቀትም ይበዛል የተባለው ለዚህ ነው። ዛሬ በየ social media ው በየመጽሐፍት መደብሩ በዝተው የምናያቸው እውቀቶች ከዚህ የተነሳ ነው። መጀመሪያውንም መጽሐፍ ቅዱስ እንድንጠነቀቅ አሳስቦናል። እንደዚህ በማር ከተለወሰ መርዝ ራሳችሁን ጠብቁ፣ ቤተሰቦቻችሁንም አድኑ፣ ለራሳችሁም ሁኑ፣ ለራሳችን እንሁን እላለሁ። ይህን ቪዲዮ ለማዘጋጀት ከመጽሐፍ ቅዱስ ባሻገር በይኩኖ አምላክ ታምሩ ተተርጉሞ በሀገራችን የሚገኘው Jesus in Ethiopia: The Meeting Between the Father and the Son የሚለው መጽሐፍና ተአምረ ኢየሱስን እንዲሁም የኒኮላስ ኖቶቪችን The Unknown Life of Jesus Christ የሚለውን መጽሐፍ ተጠቅሜያለሁ። በዚህ አጋጣሚ መምህራችን መምህር ተስፋዬን ይህን ቪዲዮ እንድሰራ ምክንያት ስለሆንከኝ በጣም አመሰግናለሁ። ራሳችሁን ጠብቁ መልእክቴ ነው።
ስለ ግኖስቲኮቹ ኢየሱስ እና ስለ ኖስቲኮቹ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አላቸው ኖስቲኮች፣ ብዙም አልሰማንም እኛ ኢትዮጵያውያን። ከ1970ዎቹ ወዲህ ግን የኖስቲኮቹ መጽሐፍ ቅዱስ ይፋ ወጥቷል። የተጻፈው ጥንት ነው፣ ከ2000 ዓመታት በፊት የመጀመሪያው ቤተክርስቲያን ስትመሰረት Gnosticism ም ያኔ ተመስርቷል። ግን መጽሐፍ ቅዱሳቸው ውስጥ ለውስጥ፣ እንግዲህ መጽሐፍ ቅዱሳቸው ስል ያው በ quotation ውስጥ አድርጋችሁ ነው ማሰብ ያለባችሁ። መጽሐፍ ቅዱሳቸው ውስጥ ለውስጥ በምስጢር ማህበራት አማካኝነት ከትውልድ ትውልድ ሲተላለፍ ቆይቶ፣ ምክንያቱም mainstream Christianity የሚባለው ላይ ብዙም ተቀባይነት ስለሌለው፣ ስለሚያስፎግር ልበለው፣ ተቀባይነት አለው በአውሮፓ፣ ግን ፊት ለፊት ወቀሳ እንዳያመጣ ከኦሪየንታል አብያተ ክርስቲያናት ጋር በማነጻጸር የራሳቸው ሰዎች እንዳይወቅሷቸው ሸሸግ አድርገው ትንሽ በፍሪሜሰኖች፣ በኢሉሚናቲዎች፣ በሮሲክሩሺያኖች በኩል ሲቀባበሉት የኖሩት ነው መጽሐፍ ቅዱሳቸውን ማለት ነው። በእኛ ዘመን እንግዲህ ደግሞ ከ1970ዎቹ ወዲህ ለዓለም ሕዝብ ለንባብ ክፍት ሆኗል። በተለይ ደግሞ አሁን ኢንተርኔት ከተስፋፋ በኋላ ይህንን የኖስቲኮችን መጽሐፍ ቅዱስ አንድ በአንድ ክፍሎቹን እያወረዳችሁ ማንበብም ትችላላችሁ። በኦዲዮም አለ ዩቲዩብ ላይ ማዳመጥም ትችላላችሁ። ኢየሱስ የተባለው የኖስቲኮቹ መሲህ ምን እንዳስተማረ እንግዲህ በደንብ እዛ ላይ ማግኘት ይቻላል ማለት ነው። እና ዛሬ ላሳያችሁ የፈለግኩት ከኦርቶዶክስ ተዋሕዶ እምነት ውጪ ያሉ የክርስትና የእምነት ድርጅቶች ዋና አስተምህሯቸውን የቀዱት እኛ ከምናውቀው መጽሐፍ ቅዱስ ሳይሆን ከኖስቲኮቹ መጽሐፍ ቅዱስ መሆኑን ላሳያችሁ ነው የፈለግኩት። መቼ የኖስቲኮቹ መጽሐፍ ቅዱስ መቼ አግኝተን አንብበ ነው ልትሉ ትችላላችሁ ሌሎቻችሁ። እናንተ አላነበባችሁትም፣ የእናንተ መምህራን ግን አንብበውታል። ወይም የእናንተ መምህራንም ባያነቡት የእምነት ድርጅቶቹ መስራቾች ያውቁታል። ምክንያቱም ከምስጢር ማህበራት ትምህርት ቤቶች ከነ ፍሪሜሰን ትምህርት ቤቶች ነውና የሚመረቁት ማለት ነው፣ እነ ሉተርን እነማንን ጨምሮ ማለት ነው። ስለዚህ የኢትዮጵያ ፕሮቴስታንት ወይም የኢትዮጵያ ካቶሊኮች ወይም የኢትዮጵያ ኦርቶዶክሶች ስለ ኖስቲኮቹ መጽሐፍ ቅዱስ ባያውቁም መንፈሱ ግን ያውቀዋል። የምስጢር ማህበራቱ ያውቁታል። የእምነት ድርጅቶችን የሚከፋፍሉ በሙሉ ያውቁታል። መከፋፈያ ነጥቦቻቸውም ማለትም አሁን የኦርቶዶክስ ተዋሕዶ እምነት ብለን አንድ በአንድ basic tenets ወይንም የእምነቱ ዋና ዋና ዶግማዎች፣ መገለጫዎች ብለን የምናስባቸውን ብናስቀምጣቸውና ከዛ ጋር ልዩነት ያላቸው ከሌሎች እምነት ድርጅቶች ጋር የሚከራከሩባቸውን ነጥቦች ብናይ፣ እነዛ መከራከሪያ ነጥቦቹን የሚስማሙባቸውን ነጥቦች አይደለም፣ የሚከራከሩባቸውን ነጥቦች የኖስቲኮቹ መጽሐፍ ቅዱስ ውስጥ ብንፈልግ አለ። ስለዚህ መከራከሪያው የመጣው ከምስጢር ማህበራት ነው ማለት ነው በሌላ ቋንቋ እንጂ ከመጽሐፍ ቅዱስ አይደለም። ከመጽሐፍ ቅዱስ አይደለም። አንድ ምሳሌ ልስጣችሁና ወደ ዝርዝሩ ገባለሁ። ኢትዮጵያ ውስጥ ለብዙ አስርት ዓመታት የምናውቀው ክርክር አለ። አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ጥቅስ መቼም ያልሰማ ክርስቲያን አለ ብዬ አላስብም። ለብዙ አስርት ዓመታት ተከራክረንበታል። የኦርቶዶክስ ተዋሕዶ እምነት ተከታዮች እና የፕሮቴስታንት እምነት ተከታዮች። እንግዲህ በቃና ዘገሊላ ታሪኩን ለማስታወስ ያህል ማለት ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነተኛው መጽሐፍ ቅዱስ በእኛ በክርስቲያኖች የኦርቶዶክስ ተዋሕዶ እምነት ተከታዮች በምንቀበለው መጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ምዕራፍ 2 ላይ እንደተጻፈው ቃና በተባለች መንደር ሰርግ ተደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነ ደቀ መዛሙርቱ ከእናቱም ከቅድስት ድንግል ማርያም ጋር በዚያ ሰርግ ቦታ ታደመ። እያስተናገዱ እያለ እንግዲህ ወይን ጠጅ አለቀባቸው። ከዚያም ተደናገጡ። እመቤታችን ቅድስት ድንግል ማርያም ወይን እኮ አልቆባቸዋል አለችው። ከዚያም ጌታችን ምን አላት? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ እኮ ገና አልደረሰም አላት። እሷ ግን ወደ አስተናጋጆቹ ዘወር ብላ የሚላችሁን ሁሉ አድርጉ አለቻቸው። ከዚያም ጋኖቹን ውሃ ሞሏቸው። ከዚያም ቀዳና ወስዳችሁ ለአሳዳሪው ስጡት አላቸው። ያንን ወይን ቀምሶ እጅግ በጣም አደነቀ። እንዴ ዋናውን ወይን እንዴት እስካሁን አቆየኸው? መጀመሪያ ቆንጆ ወይን ቀርቦ ከዛ መናኛውን ያቀርባል ሰው፣ አንተ ግን እስካሁን ድረስ ጥሩውን ወይን አቆይተህ ብሎ ለሙሽራው ተገርሞ ያንን እንደተናገረ የሚገልጽበት እንግዲህ ክፍልና ደቀ መዛሙርቱን በእሱ እንዳመኑ ይሄም የመጀመሪያው ተአምር እንደሆነ ይህን የሚገልጽ ክፍል ነው እንግዲህ ዮሐንስ ወንጌል ምዕራፍ 2 ላይ ያለው ማለት ነው። እዚያ ላይ እንግዲህ አንቺ ሴት ከአንቺ ጋር ምን አለኝ የምትለው በኦርቶዶክስ እምነት ውስጥ እንዴት ነው የሚተረጎመው? ሁላችንም እንደምናውቀው ማለት ነው የጸብ ንግግር አይደለም፣ የፍቅር ንግግር ነው። አንቺ ሴት የተባለችበት ምክንያት እመቤታችን የመጀመሪያዋ ሔዋን የእሷ ምትክ መሆኗን፣ እውነተኛዋ ሔዋን እሷ መሆኗን፣ ሴት የሚለው ደግሞ ከወንድ ተገኝታለችና ሴት ትባል ተብሎ በኦሪት ዘፍጥረት ላይ እንደተነገረላት እሷም ደግሞ አዳምን ያስገኘች ዳግማዊቷ ሔዋን።